አዳይና ፍቅር ተፋጠጡ። ጉድ ነው ዘንድሮ። አስጠነቀቀቻት። ሁለተኛ ቀና ብለሽ ዴቭን እንዳታይብኝ አለቻት ፍቅር ማለት ነው። እሱ ባለፈበት ቦታ እንኳን እንዳታልፊ ስትል አስጠነቀቀቻት። ዴቭም ደግሞ ፍቅርን ሁለተኛ እኔ የደረስኩበት እንዳትደርሺ፣ አይደለም እኔ የደረስኩበት መድረስ እኔ ባለፍኩበት እንዳታልፊ ሲል አስጠነቀቃት ማለት ነው። ተፋጠዋል እንግዲህ ማን ይሆን መጨረሻ ላይ አሸናፊው የሚለውን አብረን የምናይ ይሆናል። እንግዲህ አፍቃሪና ተፈቃሪ አልተገናኘም። አንዱ አፍቃሪ ነው፣ አንዱ አፍቃሪ አይደለም። እንደዛ ተለያይተው ተቸገሩ። አንዱ ያፈቅራል፣ አንዱ አያፈቅርም። ተፈቃሪው ደግሞ አያፈቅርም። አንዳንድ ጊዜ ነገሮች ሲዛቡ እንደዚህ ነው እና እሱም ዴቭም ፍቅርን ሁለተኛ አጠገቤ ድርሽ እንዳትይ፣ እኔ የደረስኩበት እንዳትደርሺ ሲል አስጠነቀቃት ማለት ነው። ፍቅርም ደግሞ ሁለተኛ ዴቭ የኔ ብቻ ነው፣ እሱ የኔ ፍቅረኛ ብቻ ነው፣ እኔ ብቻ ነኝ የምወደው፣ ከሱ ውጪ ሌላ ሰው የምወደው የለኝም፣ እሱም ይወደኛል። ማንም እሱ አጠገብ እንዳይደርስ። ምን ልታደርጊ ነው አጠገቡ ሄድሽው? አጠገቡ እንዳትደርሺ አላልኩሽም ወይ ብላ አዳይን አነቀቻት ማለት ነው። አዳይም እኔ አልመጣሁ፣ እኔ አልሄድኩበትም፣ እሱ ነው የመጣብኝ፣ አንቺ እኔም ብቻ ነው የምታሸንፊው፣ ሂጂ እሱን ጠይቂው ስትል ለፍቅር ትመልስላታለች ማለት ነው። እንደዛ ባለቻት ጊዜ እዛ ከገጠር የመጣልሽን ባል፣ አገር ቤት አባትሽ ያመጣልሽን ባል አላገባም ብለሽ እዚህ መተሽ የወንድ ሱስ አለብሽ እንዴ? እዚህ እኔ ያፈቀርኩትን ሰው በላይ ላይ የምትሄጂብኝ ስትላት እሷም የፊት ያለፍኩበትን ታሪኬን አምልጬ የመጣሁትን ታሪኬ እንድታነሽብኝና እንድታስታውሽኝ አልፈልግም ስትል ጥፊ ድርግም ታደርግላታለች ማለት ነው። ለፍቅር ጥፊያቸው በነገራችን ላይ ይመቸኛል። እንደ ቀልድ ነው፣ ጯ ነው የሚደራረጉት ማለት ነው። በጣም ነው የሚቀናቸው ጥፊ ማለት ነው። በትንሽ ነገር ነው ድርግም የሚደራረጉት ጥፊ ማለት ነው። እንግዲህ እሷ መጀመሪያ ዴቭ አጠገብ ቁጭ አልሽ ብላ ሄዳ አንገቷን ነው ያነቀቻት ማለት ነው አዳይን። አዳይ ደግሞ በጥፊ ነው የገባችላት ማለት ነው። እንደዛ ተተናንቀው ባሉ ጊዜ ዴቭ ይመጣና ምን ሆናችሁ ነው እንዴ? ምንድን ነው የተፈጠረው ብሎ በጠየቃቸው ጊዜ መልስ መስጠት አልቻለችም ፍቅር። ምክንያቱም ጥፋቷን ስለምታውቅ ይሄ ነው ጥፋቱ ብላ መናገር አልቻለችም። አዳይ ግን እንደዚህ ነው ለምን እሱ አጠገብ ትሄጃለሽ ብላ ነው ይመታ ያነቀችኝ ብላ ትነግረዋለች ማለት ነው። ፍቅርን ወደ ሳሎን ያችኛዋን አዳይን ደግሞ ወደ ኩሽና አርግቶ ምን አርጊ ነው የምትያት? አንቺ ከአንዴ አንዴም አትስተካከይም ወይ? እኔ አልፈልግሽም አልኩሽ፣ አልፈልግሽም ብዬሻለሁ። ምንም አይነት ስሜት ለአንቺ የለኝም ብዬሻለሁ። አንቺ ለምንድን ነው በግዴታ የምትሄጁ? እኔ በፊትም አንቺን አፍቅሬሽ ሳይሆን አዳይን ለማስቀናት ወይም ደግሞ እሷ እንድታፈቅረኝ ለማድረግ ያረኩት ነገር ነው። እኔ ላንቺ ምንም አይነት ስሜት አይሰማኝም ብሎ ይላታል ማለት ነው። እሷም አረ አይንህን ግለጥ፣ እኔ እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ ካንተ ውጪ ሌላ ሰውም መስሎ አይታየኝም በማለት ትለዋለች ማለት ነው። እንግዲህ እዚህ ጋር የተዛባ ነገር አለ ሁለቱ መሀል። አንዱ ሰው የሚያፈቅረውን ትቶ የማያፈቅረውን ነው የሚያሳድደው ማለት ነው። ዴቭ እዚህ ጋር አዳይን ያፈቅራታል፣ እሷ ግን አታፈቅረውም። ለሱ ምንም አይነት ስሜት የላትም ማለት ነው። እንደ ወንድሟ ነው የምታየው። ፍቅር ደግሞ እሱን ትወዷለች፣ እሱ ደግሞ ምንም አይወዳትም። አያችሁ እዚህ ጋር አዳይ ለሱ ምንም አይነት ቦታ የላትም ማለት ነው። እሱ ደግሞ በዛው ልክ ፍቅር ምንም አይነት ቦታ የላትም ማለት ነው። አፍቃሪና ተፈቃሪ አንዳንድ ጊዜ አይገኝም። አንዱ ያፈቅራል፣ አንዱ ደግሞ አያፈቅርም ማለት ነው። እና ዴቭ እና አዳይ ጋር ያለው ችግር አሁን ያ ነው ማለት ነው። እሷ ምንም አይነት ስሜት ለሱ የላትም። ለሱ ደግሞ እንደ እህቱ ነው እንጂ መሆን የምትችለው ለሱ ፍቅረኛ ወይ ደግሞ የትዳር አጋሩ መሆን እንደማትችል በተደጋጋሚ ነግሯለች ማለት ነው። እዚህ ጋ ሌላ ደግሞ ሌላ ተስፋ እየሰጠቻት ትገኛለች። ሊሊ ደግሞ ሊሊ በክስ ላይ ትገኛለች። የቤተሰቦቿ ውርስ አክስቷ ከልክላት በክስ ላይ ነበር የምትገኘውና እሷ የመጨረሻ ጊዜ ፍርድ ሊፈረድልኝ ነው እያለች በደስታ ትገኛለች። ከእሷ ጎንም ደግሞ አዳይ ቆማ ትገኛለች። አይዞሽ በርቺ እያለች እያጠናከረቻት ትገኛለች ማለት ነው። እሷም በተስፋ እየሞላቻት ትገኛለች። እኔ እኮ የቤተሰቦች ውርስ ከደረሰኝ እኔም ላንቺም የሆነ ስራ ከፍተን ሰርተን እንሰራለን፣ የተሻለ ህይወት ይኖረናል ብላ ለአዳይ ተስፋ እየሰጠቻት ትገኛለች ማለት ነው። ተስፋ የምትሰጥበት ምክንያት ደግሞ ምንድን ነው ካላችሁ ሊሊም እንደ አዳይ በሰው ቤት ተቀጥራ ስትሰራ የኖረች ልጅ ናት ማለት ነው። ከህይወቷ ብዙ ነገር ተምራለች ስለሆነ ያንን ህይወት ደግሞ አዳይ አሁን እየኖረችው ስለሆነ ያንን እሷ ያሳለፈችውን ህይወት ሌላ ሰው እንዲኖር አትፈልገውም እና ማለት ነው። እሷ ግን ለሰው እንደዚህ ነበርኩ ብላ ባትናገርም አክስቷ ግን ቤተሰቦቿ ባለቁባት ጊዜ አክስቷ ግን የልጇቿ ሰራተኛ አርግታ ቤቷ ውስጥ እንደ ሰራተኛ አርግታ ነው እያኖረቻት ያለችው ማለት ነው። እናማ አሁንም በፖሊስ እያስፈለገቻት ነው የምትገኘው በክስ ላይ ስለሆነች እሷን አፍና ይዛ ድምጧን ለማጥፋት በፖሊስ እያስፈለገቻት ነው የምትገኘው ሊሊ ማለት ነው። እሷን በተቻለዋል ደግሞ ራሷን እየጠበቀች የማታውቀው ሰዎች እንዳታሳፍናት በደንቡ ራሷን እየጠበቀች ከልጆች ጋራ ነው እየሄደች የምትገኘው ማለት ነው። ሊዱ የዴቭ እህት ደግሞ ወንድሜን አስጨነቃችሁብኝ እያለች ፍቅርን በጭራሽ አልወደዳቻትም ማለት ነው። ፍቅር አንቺ እህት ወንድሜን አቃጥለሽ ልትደፊብኝ ነው፣ ወንድሜን ልትገልብኝ ነው እያለች በጣም ጠልታታለች። ከድሮም አትወዳትም። አሁን ደግሞ የወንድሜ ሚስት መሆን አትችይም፣ በፍጹም አንቺ እኛ ቤት ውስጥ መቀላቀል የለብሽም ትላታለች ማለት ነው። አዳይን ደግሞ እንደሚወዳት በደንቡ ስለምታውቅ አንቺ ግን ወንድሜን ምን አርግተሽበት ነው ደግሞ ለምን አትረጁም? አንቺ አግኝተሽ ነው እንዴ እሱን አንቺ ሰራተኛ ሆነሽ ደግሞ አግኝተሽ ነው ወይ በሱ የምትኮሪበት እማትረጁ እያለች አዳይን እየወቀሰች ትገኛለች ማለት ነው። ሊዱና ዴቭ ወደ ገጠር ወደ ቤተሰቦቻቸው መሄድ ይፈልጋሉ። እሷ ግን ብቻዋን መሄድ አትፈልግም። ግዴታ ከዴቭ ጋራ ነው መሄድ የምትፈልገው። ዴቭ ደግሞ እዚህ ጋር አፍቅሮ ተቸግሯል ማለት ነው። ምክንያቱም አዳይን ካላየ ውሎ ማደር አይችልም እና እኔ አዳይን ካላየው ውሌ ማደር አልችልም ስለሆነ አልሄድም አብሬሽ እያላት ይገኛል ማለት ነው። እሷን ደግሞ እኔ ወንድሜን ሳልይዝ አልሄድም፣ እዛ ይደብረኛል፣ ቤቱ አላንተ አይደምቅም፣ እባክህን አብረኸኝ ሂድ አስፈቅዳት፣ አዳይን ጠይቃትና ሂድ ካለችህ እንደማትወድህ አረጋገጥ፣ ተስፋ ቁረጥ፣ አትሂድ ታለችህ ግን ደግሞ ትወድሃለች ማለት ነው። እስቲ ከሷ አንደበት ስማ ብላ ትልከዋለች ማለት ነው። እሱም እንዲህ እህቴ ለካ በደንብ ታስተውያለሽ፣ አሳቢ ነሽ እንዴ ለካ ይላትና ይህን ሀሳብ ሄዶ ለአዳይ ያቀርብላታል ማለት ነው። አዳይም ደግሞ አዎ ሊዱ እኮ ነግራኝ ነበረ ወደ ቤተሰብ ጋር መሄድ እንደምትፈልጉ፣ ነገር ግን እኔ ሂድም ቅርም አልልህም ነው ያለችው ማለት ነው። ውስብስብ ያለ መልስ ነው የመለሰችለት ማለት ነው። እኔ ሂድም ቅርም አልልህም ነው ያለችው ማለት ነው። ወስኝልኝ ብላት እኳ እኔ በአንድ ሰው ህይወት ላይ መወሰን አልችልም፣ መሄድም ከፈለክ ሂድ፣ ግን አዝናለሁ በመሄድህ ምንም ማድረግ አልችልም፣ ግን መታየታችን አይቀርም እዛም ሆነ መገናኘታችን አይቀርም፣ አንድ ቀን በአንድ አጋጣሚ ልንገናኝ እንችላለን ትለዋለች ማለት ነው። እሷ እንደዛ ባለችው ጊዜ እሱም እሺ በቃ አልሄድም ትቼዋለሁ ይላታል ማለት ነው።